እህት የትናየት መላኩ በጣፊያዋና በአንጀቷ መካከል የተፈጠረ ፈሳሽ የያዘ እንደ ኳስ የተድቦለቦለ ለዶክተሮችም ግልጽ ያልሆነ ነገር ግን በኦፕሬሽን መውጣት እንዳለበት ይህም ካልሆነ በሕይወት የመቆየት እድሏ ጥቂት ቀናት እንደሆነ በዶክተሮቹ ተነግሯት ነበር። ወደ ቢኤች ኢንተርናሽናል ሆቴል በመግባት የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በጌታ በኢየሱስ ክርስቶስ ስም ከጸለዩላት በኋላ ከአጋንንት እስራት ነፃ በመውጣት ተፈውሳለች። የአምላካችን የእግዚአብሔር ስም ብሩክ ይሁን፣ አሜን።
ራባካያ ሳታፓካያ ቱካራባካያ አውጣው! ፈጣን አይንን ግለጥና አውጣው! በልትፋው አውጣው! አንጀቷ ላይ ያለው አውጣው! አውጣው! በኢየሱስ ክርስቶስ ስም በል። አሁን በታላቅ ድምፅ በመብል የገባ፣ በህይወቷ የገባ፣ በአንጀቷ የገባ፣ ቀጥ ብላ እንዳትሄድ የከለከልክ የመጨረሻ ኃይላችሁን፣ ስልጣናችሁን፣ ጭፍሮቻችሁን፣ አለቆቻችሁን ሰብስቡና በኢየሱስ ክርስቶስ ስም ወደ ጥልቅ ከትውልድ ልደት ቀኗ ጀምሮ የተሰራችሁ ወደ ጥልቅ ግቡ። ባጭሩ አንድ፣ ሁለት፣ ሶስት፣ ሂደ መጨረሻ፣ ሂደ መጨረሻ፣ አንጀቷን ሁሉ ለቀህ ብድግ በይ፣ ብድግ፣ ቁሚ፣ መዝለል ትችያለሽ። ኮትሽን አውልቂ፣ ጎንበስ ቀና። የለም፣ አዲስ ህይወት ጀምረሻል።
አሜን።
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 So ህይወትህ ተቀይሯል።
አሜን።
ለምስጋና ትመጣላችሁ።
አሜን።
እንደፈለግ check ማድረግ ትችላለህ።
Thank you.
እግዚአብሔር እንዲህ ይልሃል፣ ቤትህ ላይ ብርሃን አውጥቻለሁ።
አሜን።
ኑሮህ፣ ስራ ሁሉ ይስተካከላል።
አሜን።
በሚስት ምስክርነት ብዙ አሸንፈሃል። እግዚአብሔር መንፈስ ይለፍ።
አሜን።
Okay, so በደንብ ሩጪ፣ ፀጉርሽን ፍቺ፣ ሂጂ።
Holy Spirit, we welcome you into our lives and into our hearts. We need you.
አዎ፣ ዛሬ እንግዲህ በተደረገው one to one ፕሮግራም ላይ የእግዚአብሔር ሰው የሟርትና የድግምት መንፈስ በማውጣት እንግዲህ ታላቅን ነገር እግዚአብሔር አድርጎልናል። ከአሁን በኋላ በቤታችንም ብርሃን እንደወጣ አሸናፊዎችም እንደሆንን እግዚአብሔር ተናግሮናል። እንግዲህ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ታላቅ ነው። አሜን። እንግዲህ ትላንት የእግዚአብሔር ሰው ባስተማሩት መሰረት እንግዲህ ኃጢአታችንን ሁሉ በደላችንን እግዚአብሔርን ይቅር እንዲለን እየጠየቅን በሌሎች ሰዎች ላይ ደግሞ ምሕረትን እንድናደርግ በተደረገው ትምህርት ያው ትልቅ ጸሎት፣ ጾም ጸሎት አድርገን ነበረ። እግዚአብሔር ደግሞ እንደሚደርስልን አምነን ነበር የመጣ ነው። እግዚአብሔርም ደርሶልናል። እግዚአብሔር ይመስገን። የእግዚአብሔር ሰው ነቢይ ኤርሚያስ እንግዲህ እንዳየነው በታላቅ የእግዚአብሔር ጸጋ የሚያገለግሉ የእግዚአብሔር ሰው ናቸው። ከዚህ በፊትም በቤተ ክርስቲያናቸው ሄጄ ለመገልገል ሞክሬ ነበር። በቻናል እናያለን። እንግዲህ ትልቅ የእግዚአብሔር ጸጋ ያላቸው የእግዚአብሔር ሰው ናቸው።
የትናየት መላኩ እባላለሁ። የመጣሁት ከአዲስ አበባ ነው፣ ከጀሞ። የመጣሁበት ምክንያት ከ3 ወር በፊት ራሴን ስቼ ኮማ ውስጥ ገብቼ ላንድማርክ ሆስፒታል ተኝቼ ነበረ። ከዛ በኋላ ሲጠየቅ ሲታይ የስኳር ማነስ ነው የነበረብኝ።
ያ የስኳር ማነስ እንዳለ ሆኖ ከዛ እንደገና አንጀትሽ ላይ የሆነ ነገር አለ፣ ሊገለጽ የማይችል ነገር፣ ኦፕራሲዮን መሆን አለብሽ ተባልኩኝ። ኦፕራሲዮን መሆን አለብሽ ስባል ምን እንደሆነ ሳላቅ መሆን አልፈልግም ማለት ምክንያቱ ምን እንደሆነ ሳላቅ መሆን አልፈልግም አልኩኝ። እዛ ወጣሁና ከዛ ሀሌሉያ የሚባል ሆስፒታል ሄድኩኝ እና ለዚሁ ጉዳይ ሲታይ እዛ ደግሞ surgeon ነበር ያየኝ ዶክተር፣ ምንም ነገር የለም ለኦፕራሲዮን የሚያበቃ አለኝ። ከዛ ወደ ቤት ሂድ አለ። ወደ ቤት መጣሁኝ። በኋላ እንደገና ከአንድ ወር በኋላ ይህ ነገር ተመልሶ እንደገና happen አረገና እንደገና ኮማ ውስጥ ገባሁኝና ሰናይ ሆስፒታል ገባሁኝ። እንደገና ሰናይ ሆስፒታል ገባሁ። እዛም ሲታይ ስኳሬ ወርዶ ነው። እዛ የስኳር ማነስ ነው እና ዶክተሮቹ አይተው ይህ የስኳር ማነስ የሚመጣው ከ seizure በሽታ ነው አሉ። እና ያንን seizure ለዛ seizure በሽታ እንትን እንሰጣታለን፣ መድኃኒት እንሰጣታለን አሉ። መድኃኒት እየወሰድኩ ነው አሁን ማታ ማታ የምወስደው መድኃኒት አለኝ ለ seizure ኡ ማለት ነው። እና ከባድ የሆነ የጨጓራ ህመም፣ የሆድ ድርቀት ነበረብኝ አለብኝ። እንደዚህ ቀና ብዬ መሄድ አልችልም። አይ ወደ ታች ጎትታኝ ነበረ። አንጀቴን ወደ ታች ጎትታኛል። እና አሁን ከተጸለየልኝ በኋላ ቀና ብያለሁኝ። ምንም የሚሰማኝም ነገር የለም። እግዚአብሔር ይባረክ፣ ጌታ ይባረክ። መጥቼ ከሰማሁት በላይ ከጠበቅኩት በላይ ነው ያገኘሁት። እግዚአብሔር ታላቅ ነው ለእኔ ያደረገልኝ። በጣም ብዙ መከራ እንደዚህ የሚገለጽ አይደለም። በጣም ብዙ መከራ ነው ያየሁት። ልጆቼን ጥዬ ወጥቼ ከቤተሰቦቼ ጋር ነው ያለሁት። ቤተሰቦቼ ጋር ነው ያለሁት። በህመም ምክንያት ምግብ አልበላም፣ የምግብ ፍላጎት የለኝም። አሁን ግን እዚህ መጥቼ ምግብ መብላት ጀመርኩኝ። እዚህ በጾም ጸሎት አሁን እዚህ ከገባሁ በኋላ guest house ከገባሁ በኋላ ምግብ በላው፣ ምንም አላለኝም። ምበላው ሁለት አይነት ምግብ ብቻ ነበረ ቤት ውስጥ። ውሃ ብዙ አልጠጣም። ውሃ መጠጣት ያስጠላኛል። አሁን እዚህ ከመጣሁ ውሃ ሁሉ መጥማት ጀመረኝ። ውሃም እጠጣለሁ። እግዚአብሔር ይመስገን። አሁን ጌታ ይባረክ። ለእኔ ያደረገው ታላቅ ነው። በብዙ መከራ ውስጥ ነው ያለፍኩት። እንደዚህ የሚገለጥ አይደለም። እነዚህ ህመሞች እያደረ እያደረ በጣም እየከበደ ነበረ ሄደብኝ። አሁን ግን እዚህ መጥቼ ከመጣሁ በኋላ በጣም ነው እግዚአብሔር ይመስገን ባገኘሁት በዚህ በ3 ቀን ውስጥ ባገኘሁት ትምህርት ራሱ በጣም ትልቅ ለውጥ ነው ያገኘሁት። ትልቅ ፈውስ ነው ያገኘሁት። ሃሌሉያ፣ ጌታ ይባረክ።
መጀመሪያ ላይ ያው እንደ አጋጣሚ ሌሊት ላይ ነው ድንገት faint ያደረገችው። ከዛ በኋላ ያው እሷ እንዳለችው ወደ ተለያዩ ሆስፒታል ይዘናት ሄድን። መጨረሻ ላይ የስኳር ማነስ እና ይህ ከሚጥል በሽታ ጋር የሚገናኝ ህመም ነው ተባለ። በዚህ ሁኔታ ሆና ደግሞ ሌሎች ጨጓራ ህመሞች ተነሱ። ከአንጀት ጋር ደግሞ surgery መደረግ አለበት የሚል ነገር ከሐኪሞች ተነገረ። መጨረሻ ላይ በቃ ወደ እግዚአብሔር ቤት መሄድ እንዳለብን ወስነን ወደዚህ መጣን። እንግዲህ የእግዚአብሔር ሰው ዛሬ በጠዋቱ በተደረገው የ one to one ፕሮግራም ላይ እንግዲህ ተፈውሳለች።
Holy Spirit, we welcome you into our lives and into our hearts. We need you.
ስሜ የትናየት መላኩ ይባላል። እሱ ባለቤቴ ነው፣ እሷ እህቴ ነች።
ኤፍሬም ማሞ ከጀሞ አካባቢ ነው የመጣ ነው፣ አዲስ አበባ።
ፋሲካ መላኩ ከዚሁ አዲስ አበባ።
እሺ፣ ጌታ ለእኔ ያደረገው እጅግ ታላቅ ነው። ምንድነው? ጌታ ሁለት ጊዜ ሰው ሞቶ ሲነሳ ያየውኝ በእኔ ኢየሱስ ከሞት አነሳኝ ሁለት ጊዜ፣ ስሙ ይባረክ። ምንድነው የሆነው?
ጥቅምት 16 ከሌሊቱ 7 ሰዓት በሰላም ተኝቼ ከሌሊቱ 7 ሰዓት ራሴን ስቼ ሆስፒታል ገባሁኝ። ሆስፒታል ገብቼ ከሌሊቱ 7 ሰዓት ሆስፒታል የገባው በማግስቱ 10 ሰዓት ከቀኑ ስነቃ ራሴን ሆስፒታል ውስጥ አገኘሁት። ለምን እንደሆነ አላቅም። ከዛ ስነቃ ICU ውስጥ ነው ያለሁት። በጣም እየተከታተሉኝ በቃ በመሞት እና በመኖር መሀል ውስጥ ነበር። ምንድን የሆነው? ስኳሬ 28 ነው የሆነው። ከዛ በፊት የስኳር በሽታ የለብኝም፣ ምንም አውቀው ነገር የለም። 28 ሆኖ ነው የገባ። ለምንድን ነው የገባሁት ብዬ በነቃው ሰዓት ስጠይቃቸው ስኳርሽ ወርዶ ነው አሉኝ። ስኳሬ 28 ነበረ። ማንም ሰው ስኳሩ 28 ሆኖ ወይ ይሞታል ወይ ደግሞ የሆነ ኦርጋኑ ተበላሽቶ ነው የሚወጣው። ከዛ ምንድን ነው የሆነው? በዛ እንደዛ ሆኖ እያለ ሲታይ ይወርዳል፣ ይጨምራል፣ ይቀንሳል፣ ይጨምራል፣ ይቀንሳል። በኋላ በቃ ወደ ራሴ እየተመለስኩ ስመጣ ከዛ ክፍል አስወጡኝና አስተኙኝና ይህ የሆነበትን ምክንያት ዶክተሮቹ cause ኡ ከምን እንደመጣ ለማወቅ ምርመራ ማድረግ ጀመሩ። ምርመራ በሚያደርጉበት ሰዓት አልትራሳውንድ አነሱኝ። ሌሎች ምርመራዎችን ሲያደርጉ ምንድን ነው በአንጀቴና በጣፊያዬ መሀል የሆነ እንደ ኳስ ሆኖ ፈሳሽ ነገር ተቋጥሮ የተቀመጠ ግን ግልጽ ያልሆነ፣ ለእነሱም ምን እንደሆነ ግልጽ ያልሆነ ነገር ግን የተቀመጠ ነገር እንዳለ እና ያ ካልወጣ በጣም እድሜ አጭር እንደሆነ፣ ወዲያው በቃ በሳምንት ወይ ሳምንት ወይ 3 ቀን 4 ቀን ነው ሊያቆየኝ የሚችለው ያ ነገር በኦፕራሲዮን ካልወጣ፣ እንደዛ ካልሆነ ተነገረኝ። ከዛ መጥተው ኦፕራሲዮን መሆን አለብሽ አሉኝ። እኔንም ቤተሰቦቼንም ሲጠይቁ ምንድን ነው ሲባል አናቀውም፣ ገና ምን እንደሆነ አናቀውም። ምንድነው የምናደርገው? ከፍተን ነው የምናየው፣ ግልጽ አይደለም። ግን ከባድ የሆነው ለህይወቷ አደጋ ነው። በቃ ካልወጣ ህይወቷን አደጋ ላይ የሚጥል ነው። በዚህ በ3 ቀን በ4 ቀን ውስጥ ተባለ።
ሆስፒታል ነው ይሄንን ያለው?
አዎ፣ ሆስፒታሉ ነው፣ እዛው መጀመሪያ የሄድኩበት ሆስፒታል ማለት ነው።
የመጀመሪያው የሆስፒታል ማረጋገጫ አለ?
አዎ አለ።
እስኪ በምልክት አሳዩ። Before ላይ ያለው ነው።
Before የሚለው ይሄ ነው። ምንድነው የሆነው? የእግዚአብሔር ሰው every ምርመራ ነው የተሰራው በጊዜው።
እሺ።
አጠቃላይ ላቦራቶሪ ተሰራ፣ CT scan፣ MRI፣ ultrasound ተሰራ። First ግን ምንድነው የሆነው? አልትራሳውንድ ተሰራ። ልክ ሲሰራ አንጀትና ጣፊያ አካባቢ ላይ የሆነ ድቡልቡል የሆነ ነገር ፈሳሽ ዙሪያው ያለ ነገር እንዳለና ይህን ደግሞ more ለማረጋገጥ ወደ CT scan ምርመራውን መቀጠል አለብን ተባለ። ወደ CT scan ደግሞ ከምርመራ ከተደረገ በኋላ ምንድን ነው የሆነው? Localized ነው፣ አንድ ቦታ ላይ ተቀምጦ ያለ ምንም የማይታወቅ unknown የሆነ ነገር ነው ያለው። በዙሪያው ፈሳሽ አለ። So ይህን ምንድን ነው የምናደርገው? Surgery ነው ግድ በቃ። ምክንያቱም surgery ካልተደረገ within week or 3 days ምናምን መጥፎ ነገር ይፈጠራል ነው ያሉት።
Like ምን ትሆናለች?
ያው ትሞታለች ነው የነሱ conclusion። ከዛ በኋላ እንግዲህ
ይሄንን ፕሮፌሰሮች ናቸው ተሰባስበው ያዩት።
አዎ፣ በጣም ታዋቂ ዶክተሮች ናቸው። Actually
ምን ያህል ሰው ይሆናሉ? ምን ያህል ዶክተሮች?
እንግዲህ surgeon ኦቹ ወደ አራት አምስት ይሆናሉ። ወደ okay ሶስት
አምስት አምስት surgeon ኦች።
የት ሆስፒታል ነው?
ላንድማርክ።
ሆስፒታል ነው።
ላንድማርክ።
አዎ፣ ላንድማርክ ሆስፒታል ነው መጀመሪያ የሚሄድ ነው። ያው እንደገለጸችው ስኳር ምናምን የለባትም፣ ግን ስኳሩ ዝም ብሎ ይወርድና 28 ነበር የሚሆነውና cause ኡ unknown ነው። በዚህ ምክንያት ነው ልክ አልትራሳውንዱ ላይ ያንን case ሲያገኙ ወደ CT scan ሄዱ። CT scan ላይም እንደዚህ ይሄ ውጤት ተገኘ። Finally ምንድን ነው እሷ ያለችው፣ በቃ እኔ የኔ መፍትሄ ያለው በእግዚአብሔር እጅ ስለሆነ ምንም surgery አልደረግም ብላ ወጣች ማለት ነው።
Okay።
ከዛ በፊት በራስሽ ላይ እርምጃ ወስደሽ ነው የምትወጪው፣ መፈረም አለብሽ ተብላ ፈርማ ነው የወጣችው።
ፈርማ ነው የወጣችው።
ፈርማ ነው የወጣችው።
ብሞትም ብኖርም ብላ።
ብኖርም አዎ ህይወቴ በኢየሱስ እጅ ነው ያለው አልፈርምም ብላ የግድ መፈረም ስላለባቸው ከኛ risk ኡን ማውረድ አለብን ብለው ኢትዮጵያ ውስጥ አሉ የተባሉት surgeon ኦች ናቸው ተሰባስበው ተማክረው በጣም discuss አድርገውበት ነው confused እስኪሆኑ ድረስ በቃ እንዴት እንለቃታለን ብለው በጣም ተጨናንቀው ነበረ። እሷ ግን ያው ጌታ ረድቷት አልፈርምም አለች፣ ወጣች።
ወጣች።
እኛም
ወዴት መጣሽ? ከዛ
ወደ ቤት ሄድን።
እሺ፣
ወደ ቤት ገባን። ከዛ በኋላ ሌሎች ነገሮች ደግሞ happen እየሆኑ ሄዱ። ይሄ ምንም ምልክት አልቀጠለም። ሌላ ጨጓራ ህመም መጣባት።
እሺ፣
የማናቀው የማያቋርጥ ግሳት ለረጅም ሰዓት ረጅም የማያቋርጥ ግሳት እኔ በህይወት ዘመኔ አይቼ አላቅም። እንደዚህ አይነት ግሳት የማያቋርጥ ምግብ መብላት አትችልም፣ መጠጣት አትችልም። በጣም መላልሶ መላልሶ በቃ የሚያስደነግጥ ግሳት፣ ቤተሰብ ተሰብስቦ ማክሳት የጨጓራ ግማሹ ዶክተሮች ግሳት ነው ይሉታል፣ ግማሹ ስርቅታ ነው ይሉታል።
ማክሳት የጨጓራ በሽታ
ግራ እስኪጋቡ ማለት ነው። የምንወስዳት ቦታዎች ሁሉ ግራ ተጋቡ።
ከወጣች በኋላ ፈርማ ከወጣች በኋላ
ከወጣች በኋላ
ምን ያህል ቀን ቆየሽ ከወጣች በኋላ?
ከወጣች በኋላ አንድ ግሳቱ የመጣው
አይደለም ከሳምንት ወይ ከ3 ቀን በኋላ አሊያም ከተወሰነ ጊዜ በኋላ እንደምትሞት በጣፊያዋና በጨጓራዋ ነው አንጀቷ መሃል ያበጠ ነገር እንዳለ፣ ዙሪያውን ውሃ የከበበ ነገር እንዳለ ዶክተሮቹ ፕሮፌሰሮቹ ተሰባስበው አይተው ይህንን ነገር ኦፕሬሽን አድርገን ካላወጣን ሞት አለ ከፊቷ ነው።
በአንጀቷ
Conclusion ኑ 3 ቀንም ይሁን አንድ ሳምንትም ይሁን ሞት አለ። Okay። ከዛ እሷ ፈርሚ ተባለች፣ እወጣለሁ አለች።
እወጣለሁ አዎ፣ እውነት ነው።
ህይወቴ በኢየሱስ እጅ ነው ብላ ከወጣች በኋላ ምን ያህል ጊዜ ቤቷ ውስጥ ቆየች?
4 ወር ዛሬ 4 ወር ጥቅምት 20 ነው የወጣችው ከሆስፒታል።
አራት Okay፣ 4 ወር ያህል ቤቷ ቆየች።
ቤቷ ቆየች።
4 ወር ቤቷ ስትቆይ ማለት ወደ ጸሎት ከመምጣቷ በፊት ነው የምትይኝ። ምን ለውጦች አያችሁ? Like በሽታው እየጨመረ የሚታይበት የተደራረቡ ጥያቄዎች ማለት ምን አይነት ነገር አያችሁ እሷ ፊት ላይ ነገሩ እየጨመረ እንዳለ?
አዳዲስ ነገሮች አይተን ማናቃቸው ነገሮች እያየን መጣ። ድሮ አይተንባት ማናቀው ነገር እንዳልኩት ይሄ ግሳቱ ለረጅም ለማያቋርጥ ግሳት ሌሊት አንተኛም፣ ቀንም እረፍት የላትም እና የማያቋርጥ ምራቅ፣ ምራቅ ሲባል እንደዚህ የሚገለጽ ምራቅ አይደለም። እንደ ፈሳሽ ከአፍ ውስጥ የሚወጣ በማስታጠቢያ እየተቀበልን ነበር ምንደፋው። ወደ ሐኪም ቤት ስንሄድ ደግሞ እቃ ይዘን እሱ ላይ እየተፋች ነው የምትሄደው። የማያቋርጥ ምራቆች ሁለቱ በጣም serious ሊመጡ ኪሎዎቿ በጣም እየቀነሱ ሄዱ። ኪሎዋ በጣም ቀነሰ ከነበረበት። ምግብ መብላት እየቀነሰች ሄደች፣ አቆመች። ሁለት ምግቦችን ብቻ ነው ደፍራ የምትቀምሰው። ውሃ ለመድኃኒት ካልሆነ አትወስድም ነበረ። እንግዲህ በዚህ ሁኔታ ውስጥ እዛ ሆስፒታል ብቻ አልቀረንም፣ ብዙ ሆስፒታሎች ሄደናል።
ምን ይሉ ነበር እነሱ?
እነሱ አሁንም ደግሞ ደጋግመው የሚሉት ምንድነው፣ ከዛ ከወጣም በኋላ unknown የሆነ ነገር አንጀቷና ጣፊያ መሀል ላይ ግን serious የሆነ ነገር አጭር እድሜ ሊያኖር የሚችል ነገር አለ። ስለዚህ መከፈት አለበት ነው እነሱ።
የአብዛኞቹ ለአብነት ያህል የአብዛኞቹ የሕክምና result ከዛ ወጥታችሁ የምታስመረምሩባቸው ቦታዎች ምን ይሏችሁ ነበር? ማለት ከመጀመሪያ ካለው የሕክምና result ጋር የሚቃረን ነገር ይነግሯችኋል ወይስ አንድ ነገር አለ አንድ ነገር አለ የሚል ብቻ ነው የሚሉት? እና ህይወቷ ላይ በተመለከተ ምን አይነት ግምት ነበራቸው? ሕክምናዊ?
ከዛ በኋላ የተለያየ ሀሳቦች ናቸው በተለያዩ ዶክተሮች የሚመጡት። የጨጓራ ሐኪም ጋር ወሰድናት። እዛ ስንሄድ ደግሞ ጨጓራዋ ሶስት ቦታ ላይ እንደተቦጨቀ፣ ሶስት ቦታ ላይ እንደዚህ እንደተነሳ እና ይሄ በመድኃኒት በረጅም ጊዜ treatment ነው መዳን የምትችለው። ስለዚህ ምግብ መቆጣጠር እንዳለባት፣ stress ማጥፋት እንዳለባት፣ ወደ ulcer ደረጃ የደረሰ serious case ላይ ያለ የጨጓራ ሶስት ቦታ የመቦጨቅ እንደዛ አሉን። እንግዲህ ይሄ እያለ ነው እነዚህ ግሳቱ ምራቁ እየተመላለሰ መምጣት የጀመረው ማለት ነው።
ሌሎቹ ዶክተሮች በህይወት ትኖራለች አሉ ወይስ?
ሌሎቹ ብዙ የሚናገሩት ነገር የለም።
አሁን መጨረሻ ላይ እንደውም ሲያዩት ያኔ አልተናገሩም። እንደዚህ ድነሽ በህይወት እናይሻለን አላልንም ነበር ነው የሚሉት። Finally ስንሄድ ማለት ነው። አሁን after prayer ስንሄድ ያው አልነግርሽም፣ ትደነግጫለሽ፣ stress እንዳይበዛብሽ ብለን ነው እንጂ ፊትሽ ራሱ ይናገር ነበረ
ከጸሎት በኋላ ወደ ሞት እየሄደች እንዳለ። So ፕሮፌሰሮቹ በማስረጃ የሰጡት ትክክለኛ ይሄ በሽታ ነው ብለው ለማለት ባይችሉ በቅርብ ጊዜ እንደምትሞት ያሉት የላንድማርክ የሚባለው ሆስፒታል ነው። በዚሁ አጋጣሚ ማመስገን የምንፈልገው በዚህ ሙያ ውስጥ ያሉትን ዶክተሮች እግዚአብሔር የሰጣቸውን ጥበብና ችሎታ በመጠቀም ለብዙዎች እግዚአብሔር በሰጣቸው ችሎታ የሚገባውን ሕክምና እያደረጉ ያለ ላሉና በትክክለኛው አገልግሎት ላሉ ምስጋና እንሰጣለን። እግዚአብሔር ይባርካቸው፣ እናጨበጭባለን። So ወደ ዋናው መልእክትሽ ተመለክሽና ምን ተፈጠረ ከዛ በኋላ እመቤቴ?
እሺ፣ ከዛ በኋላ በቃ ወደ ቤት ተመለስኩኝ። ከዛ ከተመለስኩ በኋላ በቃ ምንም ውስጤ ደስታ የለም። በጣም ይጨንቀኛል ውስጤን። ምግብ መብላት ያስጠላኛል፣ ውሃ መጠጣት ያስጠላኛል። ብቸኝነት ነው የሚሰማኝ። ከሰው ጋር መቀላቀል ያስጠላኛል፣ ይጨንቀኛል በጣም። ለብቻዬ ዝም ብለሽ ተኝ ተኝ ነው የሚለኝ። ሌሊት አልተኛም፣ ቀን ግን በቃ እንቅልፍ ለብቻ ተኝ ተኝ ይለኛል። እንደዚህ ሆኖ እያለ ስኳር ስለተባለ ሚሪንዳ ወስዳለሁኝ። ያን ሚሪንዳ እየወሰድኩኝ ስኳሬ እየተለካ በዚህ ሁኔታ ውስጥ እያለ እንደገና ተመልሶ አሁንም ኮማ ውስጥ ገባሁኝ። እንደገና ራሴን ሳትኩኝ። ራሴን ስቼ አሁንም ሆስፒታል ውስጥ ራሴን አገኘሁት። እንደገና ስነቃ አሁንም ምንድነው የሆነው? እንደዛው ተመሳሳይ ስኳሬ ወርዶ 28 ነው የሆነው። 28 ሆኖ ነው። ከዛ ነው እንግዲህ እንደገና ደግሞ ኢየሱስ ጣልቃ ገብቶ እንደገና አዳነኝ እና አሁንም ከዛ ወጣሁኝ። እዛ ሆስፒታል ማለት ነው 3 ቀን ቆየው። እነሱም አንዴ CT scan፣ MRI ብዙ ምርመራዎችን አዘዙ፣ አዩ። ምንም ግራ ገባቸው። በቃ ይሄ ነው የሚሉት ነገር ግራ ገባቸው፣ confused ሆኑ። ከዛ 3 ቀን ከተኛው በኋላ ወደ ተመለስኩኝ ወደ ቤት እና ቤተሰብ ጋር treat መደረግ ጀመርኩኝ። እዛ ቤተሰብ ጋር treat እየተደረግኩ እያለ ነው ይሄ ከባድ የሆነ ግሳትና እንደዚህ መናገር አልችልም። ምራቅ ዝም ብሎ ምራቅ አይደለም፣ ለሰከንድ ማውራት አልችልም። ካፌ ውስጥ የሚወጣው ምራቅ ምግብ አንድ ጎርሼ ተፍቼ ነው እንደገና ሁለተኛውን ምጎርሰው። ልነግራችሁ አልችልም የሚወጣው ምራቅ። ስተኛ ደግሞ ይብሳል፣ እንቅልፍ የሚባል የለም። አንድ ወር ሙሉ የማያቋርጥ ቀንና ሌሊት ምራቅ ይፈሳል በአፌ። ከዛ በዛ በ15 ቀን ውስጥ 3 ኪሎ ነው የቀነስኩት። ይሄ ምራቅ ሲመጣ 3 ኪሎ ቀነስኩኝ። ከዛ ምንድነው የሆነው? እኔና እህቴ Jesus TV ን እናያለን። በቃ ቁጭ ብለን እናያለን። እንደዚህ አይኔን ገልጬ ማየት አልችልም። ሰውን አይኔን ይሰብረኛል። በቃ ሰው ጋር መቀላቀል ያስጠላኛል። ቴሌቪዥን እሱን ከፍታ እኒ ስትለኝ አያለውኝ። ልክ እሱን እያየን ሰው ሲፈወስ አያለው። አይና በቃ ከዛ ምንም ውስጤ ምንድነው የሚለኝ ጠላት፣ ምንም ዋጋ የለሽም ሐኪም ቤት ምናምን ይላሉ እኮ አንቺ ዋጋ የለሽም ምንም ዝም ብለው እኮ ነው የሚለፉት። በቃ ተስፋ የለሽም እኮ አንቺ መሞት ነው ተስፋሽ ነው የሚለኝ በውስጤ። እንደገና ደግሞ እግዚአብሔር ወይ ብዬ ወደ እግዚአብሔር ደግሞ ስጸልይ በቃ ይህ ያንቺ መንገድ አይደለም፣ መዳን ያለብሽ በቃ መዳን ያለብኝ በክርስቶስ እንደሆነ የመንፈስ ቅዱስ ደግሞ ይነግረኛል። መዳን ያለብኝ በእሱ እንደሆነ ጌታ ይነግረኛል። ከዛ በኋላ የመጨረሻውን ምርመራ ሄድኩኝና የጨጓራ ስፔሻሊስቱ ጋር ዶክተር ጋር ሄጄም የመጨረሻውን ምርመራ አድርጌ ይሄንን ምራቅም ምንም አልቆመልኝም። እንዴት ላድርግ ስለው መልሶ እንደገና ያንኑ መድኃኒት ለወር እንደገና ውሰጂ ብሎ የጨጓራውን ቀጠለ። ከዛ ብዙ እንኳን በቃ ከመጨነቁ የተነሳ ፊቴን እንኳን ማየት አይችልም ዶክተሩ። ምክንያቱም ማውራት አልችልም ለሰከንድ እንደዚህ ይሄን ሙሉ ሶፍት ሆስፒታል ሲሄድ ሙሉ ሶፍት ነው የሚያልቀው እንደዚህ በምራቅ ማለት ነው። እና ማውራት አልችልም።
ከዛ በኋላ እሱኑ ቀጥ ያለኝ ያን መድኃኒት ቀጠልኩኝ። እሱን እየወሰድኩ ያለ ምንም ለውጥ የለም። ያ ምራቅ አይቆምም። የምግብ ፍላጎቴ የባሰ እየተዘጋ ሄደ። እንቅልፍ የለም። ከዛ በኋላ እንደገና ሌላ ሆስፒታል ደግሞ ሄድኩኝ ለዚሁ ለምራቅ ሲሄድ ምንም በቃ አየ ይመስለኛል ለ allergic sinus፣ ይሄ የቅዝቃዜ የሽታ እሱ ይመስለኛል እና ለእሱ መድኃኒት በአፍንጫ ጠብታና መድኃኒት ብሎ ሰጠኝ የሚዋጥ። እሱን ይዤ ገባሁኝ። ምንም ለውጥ የለም። በቃ የባሰ ጭንቀት ነው፣ ያስጠላኛል። ምግብ ብይ ስባል ጠጭ፣ ውሃ ጠጭ፣ የሆነ ነገር አድርጊ ስባል እበሳጫለሁ። በቃ መሞት ነው የሚታየኝ። በዚህ ሁኔታ ውስጥ እያለ አሁን በቃ ልክ የመጨረሻውን check up አድርገን ስንመጣ፣ ይሄን አድርገን ስንመጣ እህቴ ምን አለች? በቃ ለምንድን ነው ነቢይ የእግዚአብሔር ሰው ነቢይ ኤርሚያስ ጋር ሄደሽ እዛ በቃ ለምን እሱ አይጸልይልሽም? እና መጨረሻ ለእግዚአብሔር እኮ የሚሳነው የለም። ለሰው የማይቻል ለእሱ ይቻለዋል። ለምን እዛ አትሄጂም ስትለኝ እኔም አውቀዋለሁ፣ በቃ ለእኔ መዳን የሚሆነው ኢየሱስ ነው እንጂ በቃ ምንም መድኃኒት አያድነኝም፣ እሄዳለሁ አልኳት። ከዛ በኋላ በቢኤች ሆቴል፣ ኢንተርናሽናል ሆቴል እዛ ገባን። ለ3 ቀን ጾም ጸሎት በሚደረግበት ሰዓት ገባን። እዛ ልክ ስንገባ ማለት ነው እየሄድኩኝ ሁሉ መኪና ውስጥ በምራቁ እንደዚህ እየወጣ በሶፍት እያደረኩኝ ነበር ይዤ የሄድኩ። ልክ ሆቴል ውስጥ ስገባ ማለት ነው በጣም የገረመኝ ነገር የምግብ ሽታ፣ በቃ በሩን ዝጉልኝ ነበረ ምለው ምግብ ሲያበስሉ እንደዚህ ነበር አፌን የምሸፍነው። ልክ እዛ ስገባ ያ ምግብ ሽታ ሲሸተኝ ዝም አለ። በቃ ውስጤን ደስ አለው፣ ዝም አለ። ያ ምራቅ ቆመ፣ እንደዛ የሚያስጨንቀኝ። ከዛ ቆመ፣ ገባን። ከዛ ጸሎት ገባን። ጸሎት ተደረገ 2 ቀን። ልክ በሶስተኛው ከዛ ምግብ ማለት ነው ምበላው እንግዲህ ሁለት አይነት ምግብ ብቻ ነው። በቃ አሁን በኢየሱስ ቤት ነኝ፣ መሞትም መዳንም ካለብኝ በሱ ነው ብዬ ልክ እዛ የተዘጋጀው ምግብ ስበላ ዝም አለኝ። በልቼ የማላውቀው ምግብ ዝም አለ። ውሃ ጠጥቼ አላውቅም፣ ስጠጣ ዝም አለኝ። በጣም ገረመን። እኔና ባለቤቴ ነበርን። ገረመን። ኢየሱስ ጌታ ነው። ኢየሱስ ታማኝ ነው፣ ፈዋሽ ነው። ከዛ በኋላ ልክ የመጨረሻው ቀን one to one በሚደረገው ጸሎት ላይ የእግዚአብሔር ሰው ነቢይ ኤርሚያስ ጋር ስንገባ እሺ ምንድን ነው የሆነው ብለው ሲጠይቁን ያለውን ነገር አሁን የነበረ አሁን ያልኳችሁን ነገር ስንነግራቸው፣ የነበረኝ የሚሰማኝን ነገር ስነግራቸው ምንድን ነው ያሉት? አላቃቸውም፣ አያውቁኝም። ለመጀመሪያ ጊዜ ነው ያዩኝ። ማቃቸው በ screen ነው። ከዛ ምንድን ነው ያሉት? በቤታችሁ ውስጥ ባዕድ አምልኮ የሚያመልክ አለ ወይ አሉኝ። አዎ አልኳቸው። ቤታችሁ ውስጥ ግጭት ይታየኛል አሉ። ከባድ ግጭት አለ አሉ። አዎ አልኳቸው። ከዛ ምንድን ነው ያሉት? የተወለድሽበትን ቀን እየጠራ ድግምት የሚደግም ሟርት ባንቺ ላይ አለ አሉኝ። እና ድግምት አለ፣ የተወለድሽበትን ቀን እየጠራ የሚደግም አለ አሉኝ። እና ልክ ብለው በዘይት ሲጸልዩልኝ ከአንጀቴ ላይ አንጀቷ ላይ የተቀመጥክ በምግብ የገባ አንጀቷ ላይ የተቀመጥክ በትውከት ውጣ ሲሉ አስመለሰኝ ማለት ነው። አስመልሶኝ ወጣ። ኢየሱስ ጌታ ነው። ከዛ በኋላ እንደገና ደግሞ እጅ ጭነው ሲጸልዩ ከላይ ላይ ሶስት ጊዜ ጮሆ አጋንንት ወጣ። ኢየሱስ ያድናል። ስሙ ይባረክ። ኢየሱስ ተባረክ። ኢየሱስ ተባረክ። ኢየሱስ ተባረክ። ኢየሱስ ተባረክ። ስሙ ይባረክ ጌታ። እንዲህ እንደማወራው አይደለም። እንዲህ ቀና ብዬ መሄድ አልችልም ነበረ። እንደዚህ ወደ ታች ነው የሚያስጎነብሰኝ። ቀና ማለት አልችልም። እንዲህ ቀና ያልኩት ከዛ በኋላ ነው፣ ከተጸለየልኝ በኋላ ነው። ከዛ በኋላ የእግዚአብሔር ሰው ምን አሉ?
የምትወስጂውን መድኃኒት እየቀጠልሽ ሂደሽ check አድርጊና ነፃ የሚል ውጤት እፈልጋለሁ ይዘሽ እንድትመጪ አሉኝ። ከዛ በኋላ ሄድኩኝ። ከዛ ከወጣሁ በኋላ የፈለኩትን ነገር እበላለሁኝ። ውሃ ጠጥ የሚባል ነገር አልጠጣም፣ ፈሳሽ የሚባል ነገር አልጠጣም፣ እጠጣለሁ። አሁን በልቼ የማላውቀውን ነገር እበላለሁኝ። ቀና ብዬ መሄድ ችያለሁኝ። ከሰው ጋር መቀላቀል እንደዚህ ከሰው ጋር መቀመጥ ሰው ማየት ያስጠላኝ ነበር። አሁን ከሰው ጋር ተቀላቅዬ እቀመጣለሁ። ኢየሱስ ስሙ ይባረክ። ጌታ ስሙ ይባረክ። ጌታ ታላቅ ነው። ስሙ ይባረክ ኢየሱስ። ከዛ በኋላ ሄጄ ምርመራ ሳደርግ ያ የተባለው ነገር ሁሉ የሚገርመው ነገር አንዳችም አንድም ነገር ሙሉ በሙሉ ወርጋኔ ንጹህ እንደሆነ ያ የተባለው ቦታ ሁሉ ኢየሱስ ጌታ ነው። ኢየሱስ ፈዋሽ ነው። ያ አለ የተባለው ቦታ ሁሉ ባዶ ነው። እንደውም ዶክተሩ ለምንድን ነው የመጣሽው? ለምንድን ነው የመጣሽው አለኝ። Check ላደርግ ነው አልኩት። ለምን መጣሽ? በቃ ገረመው። ሁሉ ነገር normal ነው። ያ የተባለው ነገር ሁሉ የለም። ኢየሱስ አዳኝ ነው። ኢየሱስ ፈዋሽ ነው። አሜን። ከዛ ጨጓራ ደግሞ ከባድ ነው የነበረብኝ። ያ ጨጓራ በቃ ልነግራችሁ አልችልም። የጨጓራው ዶክተር ጋር ስንሄድ ልክ ሲያየኝ ሙሉ በሙሉ አያየኝም ነበር ሌላ ጊዜ። ለካ የኔ ሁኔታ ስለሚጨንቀው ነው ፊቴን ማየት። ልክ ሲያየኝ
ጨጓራው ተቦጭቋል ያለው ማለት ነው። እሺ።
አዎ፣ ከተጸለየልኝ በኋላና check ለማድረግ ሲሄድ ማለት ነው። ልክ ሲያየኝ በጣም ደንግጦ ነው ከመቀመጫው ተነስቶ የጨበጠኝ።
ምን አለ?
ሌላ ሰው ነው የመሰልሽኝ እኮ በጣም ነው የተቀየርሽው። ምንድን ነው እንዴት ሆንሽ ምናምን አለኝ። አንቺ ነሽ በቃ ሌላ ሰው ነው የመሰልሽኝ አለ። ተቀየርሽብኝ አለ። አዎ ከእግዚአብሔር ጋራ ከእግዚአብሔር በታች እናንተ በእናንተ ያው በእግዚአብሔር ኃይል ከእግዚአብሔር በታች ከእናንተ ጋር እግዚአብሔር ፈወሰኝ አልኩት። ከዛ በጣም ገረመው። በፊት ማልወስዳቸውን ጠየቀኝ። ምግብ መብላት ጀመርሽ ወይ? ሁሉን ነገር ጠየቀኝ። በቃ ነገርኩት። እበላለሁኝ አሁን በፊት ማልበላቸውን ነገሮች ማልጠጣቸውን ነገር እጠጣለሁ፣ እበላለሁ አልኩት። በጣም ገረመው። እኔ በፊት ስትመጪ ይጨንቀኝ ነበር አንቺን ማየት አለ እና በጣም ነው ለውጥሽ የሚገርመው፣ በጣም ነው የሚገርመው። በቃ እስከሚገርም ማውራት ሁላ አያወራም ሁሉ ነበረ ሲያየኝ። በቃ የዛን ቀን ሲያየኝ ደንግጦ ነው የተነሳው። ልክ ተጸልዮልኝ ከሄድኩኝ በኋላ ማለት ነው።
የተቀደደውን ወይም የተቦጨቀውን ድጋሚ ምርመራ አረገ?
አዎ አየ፣ check አደረገ። ምንም ነገር የለም።
የለም፣
የለም ምንም ነገር በጨጓራ ክብር ለኢየሱስ ይሁን።
ክብር ሁሉ ለኢየሱስ።
ለጨጓራ በሽታ ሂደቶች አሉት ለመዳን። በአንድ ጊዜ መዳን ጨጓራ ይከብዳል። እሱ ግን ሙሉ በሙሉ ድኗል ጨጓራሽ ነው ያለው።
እግዚአብሔር ይመስገን።
ኢየሱስ ጌታ ነው። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ ኢየሱስ።
አሜን። እስቲ እህቴ የምትለው ነገር ይኖራል።
እንዲህ ስናወራው በጣም ቀላል ይመስላል። ቤተሰብ ሁሉም ተስፋ ቆርጧል። ምክንያቱም እዚህ ያሉት አሉ የተባሉ ያው እግዚአብሔር እንግዲህ በጥበቡ በሳይንሱ ዓለም የተማሩ ሰዎች የሚያስፈራ ነገር ነው የነገሩን ለኛ፣ ተስፋ የሚያስቆርጥ። እና ቤተሰብ ምን ዝግጅት ላይ ነው ያለው? የተሻለ ሕክምና እዚህ አናስቀድድም፣ ሌላ ወደ ባንኮክ ወይም ዱባይ የሚል ፕሮግራም ተይዞ ነበር።
ብር እያዘጋጃችሁ ነበር።
Already ፓስፖርቷ ተልኮ ተዘጋጅቶ ምንድን ነው ያሉኝ፣ the last day እኔ ወደዚህ ወደ BH International ሆቴል እኔ ጋር ነበር አመጣዋት ከቤተሰቦች ከባለቤቷ ጋር እኔ ጋር ነበር take care ሊያረጋት ያመጣሁትና responsibility እኔ ላይ ነበርና ምን ያህል እርግጠኛ ነሽ እዛ ስትወስጃት አሉኝ። እኛ አዘጋጅተናል አሉኝ። ታላላቆች አሉኝ፣ ሌላውን family ማለት ነው። እኔን 3 ቀን ብቻ ስጡኝ ነው ያልኳቸው።
Wow!
3 ቀን ብቻ ስጡኝ ነው ያልኳቸው። ግን ብትወዱም ባትወዱም የእናንተ አምላክ ያድነናል ያላችሁት ብትወዱም ባትወዱም እኛ ስትመጡ ይህ ነገር ካልሆነ ተዘጋጅቼ ይዣት ነው የሚሄደው ብሎ ትልቅ ወንድሜ ተዘጋጅቷል። እኔ ግን
የት ነው ያለው እሱ? ያለው የት ነው?
እዚሁ ነው ያለው።
Okay።
እዚሁ ነው ያለው።
አንቺ ይዘሻት ገብተሽ በ3 ቀን የጾም ጸሎት ፕሮግራም ላይ ካልተፈወሰች የእናንተ አምላክ የሚሰራውን ትቼ በሕክምና አሳክማለሁ
ነው። ካልሰራ፣ ካልተፈወሰች አንድ ወንድማችን ምንድን ነው ያለው? ባንኮክ ተዘጋጅቻለሁ። ሌላው ደግሞ በሌላ እምነት ውስጥ ነው ያሉት፣ እኛ እምነት ውስጥ ነው እንደምትሄድ አንድና አንድ ሁለታችንን ቁጭ አድርገው ነው የነገሩን።
ማለት ከእናንተ ካልሆነ ወደኛ
ወደኛ መታችሁ ያ እንደሚደረግ ልባችሁን አዘጋጅታችሁ ሂዱ አሉ። እኔ ግን በጣም 100% እርግጠኛ ስለሆንኩኝ ይሄን አትጠራጠሩ አልኳቸው። ኢየሱስ
ማንም ያጨበጭበው ለኢየሱስ?
የሚገርማቸው 4 ወር ሙሉ ልጆቿን ትታ፣ ሁለት ልጆች አሏት። ከባድ ነገር ነው። ትዳር አላት። እንዳለችው ስቃዩ ስለበዛ እሱ ልጆቹን take care ያደርጋል። እኔ እሷን አመጣዋት እኔ ጋ። ስናወራው ቀላል ይመስላል። ብርም ቢኖር በጣም ከንቱ ነገር ነው። ብር አልጠፋም። ብዙ ቦታ ወስደናታል። አሉ የተባሉ ቦታ በቃ ተስፋ የሚያስቆርጥ ነገር ነው የሚነግሩንና
ሙሉ general checkup ነው ያደረገችው።
ሙሉ general checkup ነው።
በ general checkup ኡ ጊዜ ያለፈው ጊዜ የነበሩት result ኦች በአንጀቷና በጣፊያዋ መሃል አለ የተባለው ድቡልቡሉ ነገር ምን ሆናል?
Free ባዶ።
ጌታ ታላቅን ነገር አደረገ። ክብር ለኢየሱስ ይሁን። ክብር ለአምላካችን
ኢየሱስ ጌታ ነው። የሞተ ነፍስ
ኢየሱስ ስሙ ይባረክ ለዘላለም፣ ስሙ ይባረክ ኢየሱስ።
አሜን። ተነሱ። ጌታ ይባረክ። ግጭት ነበረ ብዬ መልእክት ተናግሬ ያለው ነው የምትሉት? እስቲ ትናገር።
በቤተሰባችሁ ውስጥ ባዕድ አምልኮ የሚያመልክ አለ ብለው ነበር የእግዚአብሔር ሰው አልጠራም።
ስም ሳትጠሪ።
እኔ አልጠራም።
የሰው ስም ማለት ነው።
አዎ፣ የገቡት ሁለቱ ናቸው። ግን መጥተው ሲነግሩኝ ቤች ኢንተርናሽናል ሆቴል የገቡት ሁለቱ ናቸው። እኔ ግን ቤት ነበርኩኝ፣ እጸልያለሁ፣ እከታተል ነበርና ልክ ሳይወጡ ጓጉቼ ነበር የደወልኩላቸው። የእግዚአብሔር ሰው ምን አሉ፣ ከእግዚአብሔር ምን ቃል ወጣ ብዬ ነበር የደወልኩላትና በቤታችሁ ውስጥ በቤተሰባችሁ ውስጥ ቃልቻ ወይም ባዕድ አምልኮ የሚያመልክ ሰው አለ አሉ። አለ። መመስከር ስላለብኝ አለ። የሌለ ነገር የእግዚአብሔር መንፈስ አይናገርም። ሁለተኛ ደግሞ ግጭት አለ የተባለውም ግጭት አለ፣ ትልቅ ግጭት አለ፣ ከላይ የጀመረ ግጭት አለ፣ የ family ግጭት። ይሄ 100% confirmation የምሰጥበት ነው።
ምን አሉ? አሁን እሷ ተመርምራ ነፃ ከተባለች በኋላ?
ጥያቄ ሆኖባቸዋል። Still አልመጣም፣ አልተመለሰም፣ ምራቁ የለም፣ ግሳቱ የለም። እውነት ነው። በየሰዓቱ check ያደርጉናል።
እግዚአብሔር ይባረክ። እሺ።
በጣም ተደንቀዋል። በቃ ትንሽ ግራ አጋብቷል።
ስንት ጊዜዋ አሁን ከተፈወሰች?
ከተፈወሰች ዛሬ 19 ቀኗ ነው። በ19 ቀኗ 3 ኪሎ ጨምራለች።
በ16 ቀኗ ስንት ኪሎ ጨመረች?
3 ኪሎ።
ክብር ሁሉ ለኢየሱስ ይሁን። ተነሽ፣ አስነሽልን። ጌታ ይባረክ። እግዚአብሔር ይመስገን።
እግዚአብሔር ታላቅ ነገር ነው ያደረገልን።
አሜን። እስቲ ባለቤቷ ጨርሽና አንቺ ሀሳብሽን፣ ምን ተሰማው? ምክንያቱም ውርርድ ነበረ። ሚስት ነች፣ አራት ልጅ አለ። የማስታውሰው ነገር አንድ ነጣ ያለ ልብስና ሰፊ ቢጃማ ነገር አርጋ ነበረ እኔ ያገለገልኳት ጊዜ አይደለ?
ልክ ነህ፣ ልክ ነህ። የእግዚአብሔር ሰው።
በጣም ትንሽ ሴት መስላ ነበር የመጣችው።
እውነት ነው፣ እውነት ነው።
ከስታ ነበረ። መራመድ ሁሉ አትችልም ነበረ። አንተም እንደዚህ አይነት ሹራብ ያለው ነገር ነበረ ለብሰህ እኔ ጋር የመጣኸው።
አንድ ዚፕ ያለው ነገር አዎ።
እሺ፣ ምን ተፈጠረ? እስቲ ንገሩኝ።
ያው immediately የእግዚአብሔር ሰው ከጸለይክ በኋላ ምንድን ነው የሆነው? ፈውስ መጣ። ያው የሟርትና የድግምት መንፈስ ተሰበረ፣ በትውከት መልክ ወጣ። ከዛ በኋላ ሶስት ጊዜ እንግዲህ አጋንንት ጮሆ ወጣ።
ከዛ በኋላ በቃ ፍጹም ነው የተለወጠችው። እንግዲህ የእግዚአብሔር ሰውም አይተሃል። በዛም የነበራችሁ ሰዎች በጣም ስትዘል ነበረ። በእንግዲህ መነቃነቅ አትችልም፣ የሆነ ብዙ መንቀሳቀስም አትችልም ነበር። በኃይል ነበር ምዘለው። ከዛ በኋላም ወደ ቤት ሄደን እንግዲህ ለ14 ዓመት ስጋ ትበላም ነበረ። ከዛ በኋላ ስጋውን ኩላሊቱን ስጋውን እንግዲህ መብላት ጀመረች።
ለስንት ዓመት? ማለት ስጋ ለ14 ዓመት አትበላም።
በጣም።
አሁንስ?
ያው ኩላሊቱንም ስጋውንም ምኑን እየበላች ነው እንግዲህ።
እግዚአብሔር ይባረክ።
ከዛ በኋላ ምንድን ነው ያደረግነው? ያው ያሉትን ምርመራዎች እንደገና free የሆኑትን ነገሮች ማምጣት ስለነበረብን፣ በመመስከርም ደግሞ ድል መንሳት ስለነበረብን immediate ነው የጀመርነው process ኡን። ከዛ ውዳሴ ዲያግኖስቲክ የሕክምና ማዕከል best የተባለ ቦታ እንግዲህ እንሂድ ብለን ሄድን። ከዛ በኋላ ምንም አይነት በቃ የሰውነቷ ላይ፣ አንጀቷ ላይ፣ ጣፊያዋ ላይ፣ liver ዋ ላይ ምንም ነገር የለም። Conclusion ኑ ምንድን ነው የሆነው? Normal abdominal scan ይላል። እንግዲህ ክብር ለኢየሱስ ይሁን።
እግዚአብሔር ይባረክ።
ሁላችሁም እንግዲህ ቆማችሁ እግዚአብሔርን አመስግኑልኝ።
አሜን።
ክብር ለኢየሱስ ይሁን።
የጨጓራውስ?
የጨጓራው ምንድን ነው? በጣም በቃ ኢትዮጵያ ውስጥ አለ የሚባል specialist ጋር ነው የወሰድናት። ጨጓራ በተፈጥሮ ምንድን ነው የሚሆነው? ቀስ እያለ ነው treat የሚሆነው እና ድኗል ተብሎ ጨጓራ አይጻፍም። ግን ያንቺን ሁኔታ ሳይ በቃ ፍጹም cured ነው፣ ድኗል ብሎ እንግዲህ ሪፖርት አድርጎታል።
ኢየሱስ ክብር ሁሉ ለኢየሱስ ይሁን።
አሜን። አሜን። አሜን።
አላውቅም፣ እቺ ሴት መዝሙር አላት መዘመር የምትፈልገው።
Wow.
Already አንቺ ስትመሰክሪ ከመዝሙር ጋር መዘመር የምትፈልጊውን ስለትሽ ነውና ዘምሪ።
እሺ። ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው
ንግስናውን ማንም ሊሽረው ማይችል፣ መፈወሱን ማንም ሊከለክለው ማይችል፣ ነፃ ማውጣቱን ማንም ሊያስቆመው የማይችል የነገስታት ንጉሥ የጌቶች ጌታ የናዝሬቱ ኢየሱስ ክርስቶስ ክብርና ምስጋና ላንተ ይሁንልህ። ምስጋናና ውዳሴ ላንተ ይሁንልህ። እልልታ ጭብጨባ ለኢየሱስ ይሁን።
ኢየሱስ ያንስብሃል በጣም።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ፈዋሽ ነው። ያንስበታል በጣም፣ እድሜ ዘመን ያንስበታል። ኢየሱስ ያንስበታል።
አሜን። 3 ቀን ሞት የለ፣ ሳምንት ሞት የለ፣ ሳምንታት ሞት የለ፣ ወራት ሞት የለ፣ አመታቶች ሞት የለ።
አሜን።
እሱ የፈቀዳትን ነፍስ እሱ ራሱ እስኪወስድ ድረስ የመጡት ነገሮች ሁሉ መውሰድ አይችልም።
አሜን።
ኢየሱስ ያድናል። እግዚአብሔር ይባረክ።
ሰው ስለቆረጠ ወይም ደግሞ በምድር ያለ ሰው ስለቆረጠ እንዳትቆርጡ፣ ተስፋ አትቁረጡ። በተለይ ክርስቶስን ይዛችሁ ተስፋ አትቁረጡ። ክርስቶስን ይዛችሁ ተስፋ ከቆረጣችሁ በጣም ሞኞች ናችሁ። ስለዚህ ተስፋችን በኢየሱስ ነውና ማንም ያለው ዶክተር ከዶክተርም በላይ የሆነው ኢየሱስ ተስፋን የሚቀጥል አለና ማስተላልፈው መልእክት እዚህም ያላችሁ እንደገና በቻናል የምትከታተሉ፣ እኛ ተስፋ ቆርጠናል። በተለይ የቀሩት ቤተሰቦች በጣም ተስፋ ቆርጠዋል። እንደውም ከክፍለ ሀገር ሲጠራሩ ምንድን ነው ያሉት ስለ እሷ? በቃ ከደረሳችሁባት ኑ ነበር የተባለው። ይሄ ምራቁና አክታው በነበረ ሰዓት በየቀኑ ራሷ እየደቀቀ ስለሄደ ከዶክተርም የመጣ ዜና ስለነበረ የደረሳችሁ እየመጣችሁ ይዋት ነበር የተባለውና ኢየሱስ ግን እድሜን ቀጥሎ ይኸው ለዛሬ ቀን አቁሟታል። ኢየሱስ ይባረክ። እግዚአብሔር ይመስገን።
እኔ በቃ ለጌታ የምሰጠው ነገር እድሜ ልኬን ለእሱ አገልጋይ ነው መሆን የምፈልገው። የእሱ አገልጋይ ነው መሆን የምፈልገው። ዘመኔን ሁሉ ለእሱ አገልጋይ ነው መሆን የምፈልገው። ስሙ ይባረክ ጌታ። ለእሱ አገልጋይ በቃ ቃላት የለኝም፣ ቃላቶች አይበቁትም። ስሙ ይባረክ፣ ስሙ ይባረክ። ኢየሱስ ፈዋሽ ነው።
ተስፋ በሌለበት ተስፋን የሚያለመልም መንፈስ ቅዱስ ስሙ ይባረክ። ከዘላለም እስከ ዘላለም ክብር ለሱ ይሁን። ለዘመኔን ሁሉ ለሱ አገልጋይ ነው መሆን የምፈልገው። የእግዚአብሔር ሰው ነቢይ ኤርሚያስ ዘመናቸውን፣ አገልግሎታቸውን፣ ትዳራቸውን፣ ልጆቻቸውን፣ ህይወታቸውን፣ ጤንነታቸውን ሁሉ ጌታ ኢየሱስ ይባርከው ነው የምለው። እስከ ዘላለም ድረስ ይባረኩ።
Holy Spirit, we welcome you into our lives and into our hearts. We need you.
ለእኔ ሁሉ ነገር ሰላም ሆኖልኛል። በቤቴ ብርሃን ሆኗል። ስሙ ይባረክ ኢየሱስ። ለእሱ የምሰጠው ነገር ምስጋና ነው። ጌታ ይባረክ፣ ስሙ ከፍ ከፍ ይበል።
እነዚህ የተገኙት ምርመራዎች actually በጣም ገዳይ፣ በተወሰነ ጊዜ ሊገሏት እንደሚችሉ የሚገልጹ እንትኖች ናቸው፣ የሕክምና ውጤቶች ናቸው። እንግዲህ በዚህ እምነት፣ በክርስቶስ እምነት ከወጣም በኋላ surgery አንደረግም ብለን፣ ከዛ በኋላ ደግሞ ጨጓራ ይሄ የአሲድ እንትን መርጨት እና የጨጓራ መቁሰል ተፈጠረ። ያ ደግሞ በጣም በሕክምናውም እንደዚሁ ከባድ ነው። ወደ ulcer ደረጃ እየደረሰ ያለ የነበረ ነው። ይህንንም እንደዚሁ ለአንድ ወር በላይ ክትትል ተደረገ። ከዛ በኋላም እንግዲህ ምንም ለውጥ አልመጣም። እንደገና ደግሞ እንደዚሁ ይሄ የአሲድና ከምራቁ ጋር እንደገለጸችው እሱም ለአንድ ወር continuous የሆነ የምራቅና የአሲድ erosive የሆነ ነገር እንትን አለ ተፈጠረ። መጨረሻ ላይ ያው የሕክምና ዶክተሩ እንኳን በቃ ብዙም ተስፋ አላደረገም ነበር በጊዜውና መጨረሻ ላይ ልክ የእግዚአብሔር ሰው ተጸልዮ እንደገና ከተፈወሰች በኋላ ሄደን እንኳን በምናነጋግርበት ጊዜ ምንም በቃ cured ነው፣ ምንም ነገር በቃ የጨጓራ ህመም የሚባል ነገር የለም ብሎ cured የሆነ እንግዲህ የምስክር ወረቀትም ሰጥቶናል።
ኢየሱስ ግን ጣልቃ ገብቶ ሁለት ጊዜ ከሞት አዳነኝ። እንደገና ደግሞ ሞትን ሻረው። እንደገና ደግሞ ውስጤ የነበረውን ነገር ሁሉ ፈነቃቅሎ አሁን ለዚህ ቀን አበቃኝ። ጌታ ስሙ ይባረክ። አሁን ያ ሁሉ የለም፣ ውስጤ ሰላም ነው። ኢየሱስ ከገባ ወዲህ ውስጤ ሰላም ነው።
እግዚአብሔር ከኛ ጋር ነው። እግዚአብሔር ታላቅ ነገርን አድርጎልናል። ለእኛ ሳይሆን ለቤተሰቦቻችን ሁላ መነጋገሪያ ሆኗል። እኛ ነን የምናምነው፣ ሁለታችንን ከቤተሰቦቻችን። እኛ more focus ያደረግነው ወደ spiritual፣ ወደ እግዚአብሔር ሲሆን ሌሎቹ ደግሞ በሳይንሱ ወዳለው ነበረ መሄድ የፈለጉት። ግን የኛ ኢየሱስ ቀድሞ አዳናት።
አሜን።
ኢየሱስ ቀድሞ አዳናት። ኢየሱስ ለዛሬ ቀን አበቃት።
አሜን።
በቃ ኢየሱስ ጠላትን አሳፈረው።
አሜን።
ያሰበውን እቅዱን አፈራረሰው።
አሜን።
ምንም ጥያቄ በሌለው በቃ መነሳት እስከማይችል ድረስ ድባቅ ነው ያስገባውና እግዚአብሔር የተመሰገነ ይሁን።
አሜን።
እግዚአብሔር ታላቅ ነገርን አድርጎልናል። ይህ ደግሞ ለእሷ የመጣው ፈውስ ለእሷ ብቻ አይደለም፣ ለቤተሰቦቻችን ብርሃን እንደሆነ ነው እኔ ማምነው። ትልቅ ብርሃንና ታላቅ የእግዚአብሔርን የማወቅ ነገር ነው ብዬ ነው የማምነውና እግዚአብሔር የተመሰገነ ይሁን።
አሜን።
ከአልትራሳውንዱም በላይ ደግሞ CT scan በአሁኑ ደረጃ በዓለም ላይ ከፍተኛ እንግዲህ የውስጥ ሰውነታችንን መመርመሪያ መሳሪያ ነው። በዛም እንግዲህ እንደዛ ታየ። እንግዲህ የእግዚአብሔር መንፈስ ደግሞ እንግዲህ ድንቅ በሆነ ተአምራቱ ፈውሶ በውዳሴ ዲያግኖስቲክ በተደረገው ምርመራ ሰውነቷ ላይ አንጀቷ ላይ ምንም እንደሌለ አድርጎልናል። ክብር ለኢየሱስ ይሁን።
Already አንቺ ስትመሰክሪ ከመዝሙር ጋር መዘመር የምትፈልጊውን ስለትሽ ነውና ዘምሪ።
እሺ። ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው